بسم الله الرحمن الرحيم. الحمد لله رب العالمين، المعبود وحده لا معبود سواه، وأشهد أن لا إله إلا الله، وأشهد أن سيدنا محمدا عبده ورسوله. اللهم صل وسلم عليه وعلى آله وصحبه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ይህ ክፍል 15 ከሽርክ ራሳችንን እንጠብቅ የሚለው ፕሮግራማችን ነው ማለት ነው። እንግዲህ ነዋቂዱል ኢስላም በተሰኘ ሰፊ ትምህርት ውስጥ ነው ይህን ርዕስ እየተማማርን ያለ ነው። እስልምናችንን አደጋ ላይ ከሚጥሉ፣ አላህ ሱብሓነሁ ወተዓላ ዘላለማዊ ቅጣትን ማለትም በእሳት ውስጥ መዘውተርን ካከናነባቸው ታላላቅ ወንጀሎች መካከል እንግዲህ የመጀመሪያውን ደረጃ የሚይዘው የሽርክ ተግባር እንደሆነ እንግዲህ ቀደም ብለን እያየን ነው። ዛሬም ኢንሻአላህ በዚህ ርዕሰ ጉዳይ ላይ ወሳኝ ነጥቦችን እናያለን። ይህ ወንጀል ከወንጀልም ባለፈ በአላህ ዘንድ ከፍተኛ ቁጣን የሚያጎናጽፍ እጅግ እጅግ የተጠላ ተግባር ነው። የአላህን ሱብሓነሁ ወተዓላ ጌትነት የሚፈታተንና ለአላህ ሱብሓነሁ ወተዓላ የሚገባውን አምልኮ ወደ ፍጡር ደረጃ ዝቅ አድርገን የምንሰጥበት እድል ስላለ አላህም ተግባሩን ጠልቶት ከፍተኛ የሆነ ቅጣት በይኖበታልና ይህንን ወንጀል ማወቅ፣ ይህንን ከባድ ወንጀል መማር፣ ማስተማር፣ ሁሌም ስለሱ መጮህ ግድ ይለናል። ዛሬ ሁለት ነጥቦችን ነው የምናየው በዋናነት። የመጀመሪያው ተማኢም የሚባለውን የሽርክ አይነት ነው። በተለምዶ እንግዲህ በሀገራችን ሒርዝ ይባላል። እሱ የመጀመሪያው ነው። በሁለተኛነት ደግሞ ልብሱል ሐልቀቲ ወልኸይጢ ወነሕዊሃ፣ ቀለበት፣ የጎማ አምባር የመሳሰሉትን ደግሞ እነሱንም በተመለከተ እናያለን ማለት ነው። እንግዲህ ተማኢም ወደ አማርኛው ስናመጣው እንደ ሒርዝ ወይም ኩዳማ እንደሚባል ነው የሚታወቀው ሀገራችን ላይ። ተዕሪፉሃ አተማኢሙ ጀምዑ ተሚመህ ወሂየ ማ ዩዓለቁ ዐለ ልዑኑቂ ወገይሪሂ ሚን ተዕዊዛትን አው ኸረዛትን አው ዒዛምን አው ነሕዊሃ ሊጀለቢ ነፍዕን አው ደፍዒ ዶሪን። እንግዲህ ይህ ተማኢም ወይም ሒርዝ ወይም ኩዳማ የምንለው የመጠበቂያ አይነት በተለምዶ ማለት ነው በጃሂልያው አስተሳሰብ እንግዲህ አንገት ላይ የሚታሰር የሚንጠለጠል አደጋ መጠበቂያ ተብሎ የሚታሰብ ነው። ከቡዳ ወይም ከአይን ወይም ከሲሕር ወይም ከማንኛውም አደጋ ይጠብቃል ተብሎ የአላህን ሱብሓነሁ ወተዓላ የጠባቂነት ስልጣንን የሚጋፋ የሽርክ ተግባር ነው። እንግዲህ በዋናነት ይህ የሚንጠለጠል ነገር የሚንጠለጠለው ሊጀለቢ ነፍዒን አው ደፍዒ ዶሪን፣ የሚጠቅም ነገርን ለማግኘት ወይም አደጋን ለመገፍተርና ለማስወገድ ተብሎ የሚደረግ ተግባር ነው። ስለዚህ ይሄ ትልቅ የሽርክ ተግባር ነው። ወካነ ለዓረቡ ፊል ጃሂልየቲ ዩዓሊቁነሃ ዐላ አውላዲሂም፣ አረቦች በጃሂልያው ማለትም በድንቁርናው ዘመን ለልጆቻቸው ይህን ነገር ያስሩላቸው ነበር አንገታቸው ላይ። የተቁነ ቢሃ ልዐይኑ ቢዘዕምህም ልባጢል፣ በተሳሳተ አስተሳሰባቸው አደጋ ይከላከላል የሚል ባዕድ አምልኮ ነበራቸውና ነው። እንግዲህ ተማኢም የምንለው ይሄንን አይነት ገጽታ አለው። ሁክሙን ስናየው እንዴት ነው? እስልምና በዚህ ተግባር ላይ ያለው አመለካከት ምን ይመስላል? ሸሪዓዊ ብይኑ ምንድን ነው ብለን ስናይ የራሱ የሆነ የተቀመጠ ሁክም አለው ማለት ነው። ዛሬ እኔና አንቺ ቤተሰቦች ይሄን ተግባር ይፈጽማሉ። ለሕፃናቶች ከቆዳ ይጠብቃቸዋል ተብሎ ከአንድ ጠንቋይ ዘንድ ተሄዶ የሚጻፍ ነገር አለ የሚመጣ፣ ያንን ቆዳ ተሰፍቶ ሕፃን ልጅ ወይ እጁ ላይ ይታሰርለታል ወይ አንገቱ ላይ ይደረግለታል ማለት ነው። ሐቂቃ ይሄ ትልቅ የሆነ የሽርክ ተግባር ነው። የሚጠብቀውም የሚገድለውም ሕይወት የሚሰጠውም የሚያኖረውም አላህ ሱብሓነሁ ወተዓላ ብቻና ብቻ ነው እህቶቼ። ስለዚህ እንዲህ አይነት ተግባሮች ካሉ ፈጥነው እንዲቆሙ ማድረግ የሁላችንም ግዴታ ነው ማለት ነው። ሁክሙን በተመለከተ አተሕሪም ነው፣ ሐራም ነው። ይህን ያደረገ ያው ሐራም ሰርቷል ማለት ነው። በል ሂየ ነውዑን ሚን አንዋዕ ሽርኪ፣ እንዲያውም ከሐራምም ባለፈ የሽርክ አይነት ነው። ሊማ ፊህ ሚን ተዓሉቂ ቢገይሪላህ። ለምንድን ነው ወደ ሽርክ የሚሄደው? ከአላህ ውጭ ባለ ነገር ላይ መንጠልጠል ይኖራል። ያ ቆዳ ውስጥ የተሰፋ ማይረባ ምናምን ልጁን ይጠብቀዋል፣ ከመጥፎ ይከላከልለታል፣ ጥሩ ነገርን ያመጣለታል ብሎ የሰው ልጅ በዚያ ቆዳ ላይ እንዲንጠለጠል ስለሚደረግ የሽርክ ተግባር ነው። ይሄን የሚያምንም ሰው ከፍተኛ የሆነ አደጋ ውስጥ ይገባል ማለት ነው። የሽርክ ተግባርም እየፈጸመ ይሄዳል። እንዲያውም ይሄ አንገቴ ላይ ያንጠለጠልኩት ቆዳ ከሁሉ ነገር ይጠብቀኛል፣ ጥሩ ነገር ያመጣልኛል ብሎ የሚያስብ ከሆነ ይሄ በጣም ትልቅ አደጋ ነው። ወደ ትልቁ ሽርክ ሊገባ ይችላል። እንደ ሰበብ ሆኖ ይጠብቀኛል ካለ ግን ወደ ትንሹ ሽርክ ሊወርድ ይችላል። አላ ኩሊ ሐሊን በጣም በጣም አደጋ ነውና መጠንቀቅ ያስፈልጋል ማለት ነው። ሊማ ፊህ ሚን ተዓሉቂ ቢገይሪላህ ኢዝ ላ ዳፊዑን ኢላላህ። እንግዲህ መቼም እዚች ምድር ላይ በእኛ በእያንዳንዳችን ላይ የምትደርስ ነገር ያው አላህ ስብሓነሁ ወተዓላ ብቻ ነው የሚመልሰውም እንዲመጣ የሚያደርገውም። ፈጽሞ የአንገታችን ላይ የማስረው ነገር የምናስረው ነገር የመከላከልም የመመለስም የመጥቀምም ስልጣን የለውም ማለት ነው። ሐታ ለራሱ እንኳን የሚሆን ነገር አይደለም። ከህፃኑ አንገት ላይ ቁርጥ አድርገን እሳት ላይ ብንጥለው ራሱን ማዳን አይችልም። ያ ቆዳ በሰከንድ ውስጥ ነው አመድ የሚሆነው፣ እንኳን ለእኛ ጥሩና መጥፎ ሊያመጣና ሊያስቀር ቀርቶ ማለት ነው። ወላ ዩጥለቡ ደፍዑ ልሙአዊዛቲ ኢላ ቢላህ ወአስማኢሂ ወሲፋቲህ። እንግዲህ ጠባቂን እኛን የሚከላከልልን ለእኛ ጥሩ የሚያመጣልን ያው አላህ ሱብሓነሁ ወተዓላ ስለሆነ እሱን ብቻ መፈለግ ግድ ይላል ማለት ነው። ኢብኑ መስዑድ ረዲየላሁ ዐንሁ ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ኢነ ሩቃ ወተማኢም ወትዌላ ሽርኩን ብሏል። ኢብኑ መስዑድ ባስተላለፉት ሐዲስ እንግዲህ ተማኢም ያው ሐራም በሆነ መልኩ ስለሚፈጸም ነው። ሩቃም እዚህ ላይ የተጠቀሰው እንግዲህ ያው ከሸሪዓዊ መንገድ ያፈነገጠውን የሩቃ አይነት ነውና እነዚህ ሁሉ ሐታ ቲወላ ሳይቀር የሽርክ ተግባር ናቸውና መስተፋቅር ሁሉ ማለት ነው። ረዋሁ አቡ ዳውድ ወልሐኪም፣ ሐኪምና አቡ ዳውድ ዘግበውታል ማለት ነው። እንግዲህ መስተፋቅር በጣም በጃሂልያው ማህበረሰብ ውስጥ የሚሰራ የሚወዱትን ሰው ሁሌም በፍቅር ተንጠልጥሎ እንዲቀር ለማድረግ የሚሰራ የሽርክ አይነት ነው። ይሄም ከፍተኛ የሆነ አላህ ዘንድ ትልቅ ቁጣን የሚያላብስ የሽርክ ተግባር ነው። ከዚህ ተግባር መታቀም አለብን ማለት ነው። وعن علقمة بن عامر رضي الله عنه أن رسول الله صلى الله عليه وسلم من علق تميمة ሒርዝን ያንጠለጠለ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈቀድ አሽረከ በአላህ ላይ አጋርቷል ብለዋል። ረዋሁ አሕመድ። እንግዲህ ይህን ሐዲስ አሕመድ ናቸው የዘገቡት። ወማ ቀደሩላህ ሐቀ ቀድሪህ ይላል አላህ በቁርአኑ። ለአላህ ተገቢውን ክብር ተገቢውን ልቅና አልሰጡትም ብሎ አላህ በቁርአን ገልጿል። እኛ እስከ መቼ ነው በዚህ አይነት መልኩ የምንቀጥለው? ሐቂቃ በሆነ ጉዳይ ላይ እኮ አንድ ሰው ለእሱ የሚገባውን ስናስቀርበት ይጣላናል፣ ይዋጋናል፣ ያኮርፈናል። ሐታ ዘመድ ከሆነ ዝምድናውን ያቆማል። አላህ ላይ ግን እኛ ስንት ነገር ነው የምንዳፈረው። ሱብሓነላህ። ሕይወት ሰጥቶ፣ ገንዘብ ሰጥቶ፣ ጤና ሰጥቶ ብሎም ነገ በአኼራ ጀነትን የሚሸልም ጌታ ነው አላህ። አላሁ አክበር። ወኢን ተዑዱ ኒዕመተላህ ላ ቱሕሱሃ ይላል ራሱ። የአላህን ጸጋዎች ብትቆጥሩ አትዘልቋትም ይላል ሐቂቃ። ይህንን ጌታችንን ግን ሱብሓነላህ ከቆዳ ጋር እናወዳድረዋለን። በቆዳ በተሰፋ የሽርክ ተግባር ይሄ ይጠብቀዋል ብለን የአላህን ስልጣን እንጋፋለን። ስንቶቻችን ይህን እያየን ዝም ብለናል። ሕፃናቶች ገና መዳክ ያልጀመሩ ልጆች አንገታቸው ላይ ተሰፍቶ እናያለን በቆዳ። ከፍተኛ የሆነ የሽርክ ተግባር ነው ሐቂቃ። የሚጠብቅልሽም ልጅሽን የሚያሳድግልሽም እንዲፋፋ የሚያደርግልሽም አላህ ሱብሓነሁ ወተዓላ ብቻ ነው። ወላሂ የአንገታቸው ላይ የታሰረ ነገር ሞትን አያስቀርም፣ አደጋንም አይመልስም፣ የሚጠቅም ነገርንም እንዲመጣ አያደርግም። ይህንን እስካላመን ይህንን ተግባር እስካላቆምን ድረስ ወላሂ እስልምናችን አደጋ ላይ ነው፣ እየተሸራረፈ ነው፣ እየተበላሸ ነው። ይሄ ነው ነዋቂድ ማለት። እስልምናን የሚያፈርስ ተግባር ማለት ይሄ ተግባር ነው እህቶቼ። ፈጥነን ልንዋጋው ልናስተካክለው ይገባል ማለት ነው። ሌላው ከዚህ አንገት ላይ ተሰፍቶ በቆዳም ሆነ በክር በሌላ ነገር የሚንጠለጠልን ነገር ቁርአን አያዎችን ዱዓዎችን ማድረግስ እንዴት ይታያል የሚል ነገር አለ። وإذا كان المعلق من القرآن الكريم فهذه المسألة اختلف فيها أهل العلم። እንግዲህ እዚህ አንገት ላይ ከቆዳም ይሁን ከሌላ ነገር ተሰፍቶ የሚንጠለጠለው የቁርአን አያ ከሆነ በሚለው ጉዳይ ላይ ያው የእውቀት ባለቤቶች የኢስላም ምሁራን ተወዛግበውበታል። ፈዘሀበ በዕዱሁም ኢላ ጀዋዚ ዛሊክ፣ ግማሾቹ እስከ መፍቀድ ደረጃ የደረሱ አሉ፣ ይቻላል ይበቃል ያሉ። ወሚንሁም መን መነዐ ዛሊክ፣ ይህንንም የከለከሉ አሉ። ደግሞ ቁርአንም ቢሆን ፈጽሞ አንገት ላይ ሊንጠለጠል አይገባም ያሉ አሉ። እንግዲህ አስቡ፣ አሁን ይሄ ሁሉ ውዝግብ የቁርአን አያ ከሆነ ነው። ሌላውንማ ብለን ደግሞ እናስብ። ሌላውማ ትልቅ የሐራምና የሽርክ ተግባር ነው። ወቃለ ላ የጁዙ ተዕሊቁ ልቁርአን ሊልስቲሽፋኢ ለፈውስ ተብሎ ቁርአን አንገት ላይ በቆዳ ተሰፍቶ ሊንጠለጠል ወይም ሊጠለቅ አይገባውም ይላሉ። ወሁወ ሰዋቡ ሊውጁህ አርባዓቲን። እንግዲህ አብዛኛዎቹ ዑለሞችም የተስማሙበት ይሄ ነው። ቁርአንም ቢሆን ፈጽሞ አይቻልም ያሉ አሉ። ለአራት ምክንያቶች በማለት ምክንያታቸውን ያስቀምጣሉ። የመጀመሪያው ዑሙሙ ነህይ ዐን ተዕሊቅ ተማኢም፣ እንግዲህ ክልከላው ጥቅልን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ቀደም ብለን እንግዲህ እንዳየነው መን ዐለቀ ተሚመተን ፈቀድ አሽረከ ነው ያሉት። ሒርዝን ያንጠለጠለ በአላህ ላይ አጋርቷልን ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ሒርዝን ሲሉ ተማኢም ሲሉ የቁርአን ወይም ሌላ የሽርክ ተግባር ብለው ነቢዩ ዓለይሂ ሰላቱ ወሰላም አልለዩትም፣ በጥቅል ነው የከለከሉትና ይሄ አንዱ ምክንያት ነው ይላሉ። ሁለተኛው ሰደን ሊዘሪዓቲ፣ በሩን ሽንቁሩን ለመዝጋት ነው።
ክፍተት መስጠት አያስፈልግም። ዛሬ ቁርአን ከተፈቀደ ቁርአን ማንጠልጠል ይቻላል ከተባለ ነገ ደግሞ ሌሎችን እየተንጠለጠሉ መኬድ ይጀመራል። መጨረሻ ላይ ያው ሽርኩ ተስፋፍቶ ይቀራል ማለት ነው። ፈኢነሁ የፍዲ ኢላ ተዕሊቂ ማ ለይሰ ሚነል ቁርአን፣ ቁርአን ያልሆነን እንደ ሐዲስ፣ ፊቅህ፣ ሌሎች ተግባራቶችንም አንገት ላይ ማንጠልጠል ይመጣል። መጨረሻውም የለየለት የሽርክ ተግባር ውስጥ ይገባልና ወደዛ መንገድ በር ይከፍታልና ሰደን ሊዘሪዓ ነው። ሽንቁሩን በሩን ለመዝጋት አሁንም ቁርአንን ማንጠልጠል አይቻልም ብለው ሁለተኛ ምክንያት ያቀርባሉ ዑለሞቻችን። በሶስተኛነት أنه إذا علق فلا بد أن يمتهن المعلق بحمله معه في حال قضاء الحاجة والاستنجاء ونحو ذلك። ሌላው ሶስተኛው ያንጠለጠለው ሰው ፈተናዎች ያጋጥሙታል። ያንን ያንጠለጠለው የቁርአን አያ ነው። ለስቲንጃ ሽንት ቤት ሲገባ የግድ ማውለቅ ግድ ይለዋልና ይሄ ሌላ ተዓብ ነው የሚያመጣው። ምክንያቱም እንደ ሰዓት ወዲያው ፈታ የምናደርገው ጉዳይ አይደለም፣ የታሰረ ነገር ነው። ያንን የቁርአን አያ የተጻፈበትን ሒርዝ ወይም ተማኢም ደግሞ አንጠልጥሎ ሽንት ቤት መግባት አይችልምና ይሄ ሶስተኛው ነው ይላሉ። أن الاستشفاء بالقرآن ورد عن صفة معينة። ሌላው አራተኛው ምክንያት ምንድን ነው? በቁርአን ፈውስ መፈለግ የራሱ የሆነ ሙዓየን የሆነ በነቢዩ ዓለይሂ ሰላቱ ወሰላም በምን አይነት መልኩ ሕክምና ያደርጉ እንደነበረ በሐዲስ የመጣ መንገድ ስላለ በዚህ አይነት መልኩ ነው። ወሂየ አልቂራአቱ ዐለል መሪዲ ፈላ ተተጃወዝ። ያም ምንድነው? የታመመው ሰው ቁርአኑን በመቅራት ነው ፈውስ ሲፈለግ ከሰለፎቻችን የታየውና ከቁርአን ፈውስ መፈለግ በዚህ አይነት መልኩ ነው ሊፈጸም የሚገባው እንጂ አንገት ላይ በማንጠልጠል አይደለም በማለት እነዚህን አራት ምክንያቶች በማስቀመጥ ሐታ ቁርአንም ቢሆን አንገታችን ላይ ማንጠልጠል አይፈቀድም በማለት ዑለሞቻችን በዚህ አይነት አስቀምጠዋል ማለት ነው። በመሆኑም ይህን ተግባር ትልቅ ጥንቃቄ ማድረግ ይኖርብናል ነው። ሌላው ሁለተኛው ልብሱል ሐልቀቲ ወልኸይጢ ወነህዊሃ። አሁንም ቀደም ባለው ፕሮግራማችን ላይ ክር ማሰር፣ የጎማ ቀለበቶችን፣ አምባሮችን እጅ ላይ የሚያስሩ ሰዎች አሉ። ለቁርጥማን በሽታ ለመዳን፣ መንገድ ሲወጡ ያድነናል፣ መጥፎ ገድ እንዳያጋጥመን፣ አደጋ እንዲከላከልልን፣ እድለኛ ለመሆን ብዙ ነገሮች አሉ። ብዙ ሰምተናቸው የማናውቃቸው ጉዶች። ሱብሓነላህ። እንደ ባዕድ አምልኮ ይጀመራሉ። ከዛ በኋላ ትልቅ ጥቅም የሚያመጡና መጥፎ ነገርን የሚከላከሉ ተደርገው የሚወሰዱበት እድል አለና ይሄ በጣም አደጋ ነው ማለት ነው። ቀለበት እንግዲህ በብዙ አይነት መልኩ ይደረጋል። ቅጣዓቱን ሙስተዲረቱን ሚን ሐዲድን አው ዘሀቢን ከብረት ሊሆን ይችላል፣ ከወርቅ፣ አው ፊዳ ከብር፣ አው ነሓሲን አው ኑሓሲን ከቆርቆሮ፣ አው ነሕዊ ዛሊክ ከጎማም ሊሆን ይችላል ማለት ነው። እጆቻችን ላይ የምናደርጋቸው አሉ፣ እጣቶቻችንም ላይ የምናደርጋለን። ወልኸይጡ መዕሩፉን ወቀድ የጅዓሉ ሚነ ሱፍ አው ልከታን አው ነሕዊሂ። ወካነት ልዓረቡ ፊ ልጃሂልያ ተዓለቁ ሃዛ ወሚስለሁ ሊደፍዒ ዶሪ አው ጀለቢ ነፍዒ አው ኢትቃኢ ልዐይኒ። እንግዲህ በጃሂልያው ዘመን አረቦች ከአይን ለመጠበቅ፣ ከመጥፎ ለመከላከልና መልካም ነገርን ለማምጣት ክሮችን ያስሩ እንደነበረ ያሳያሉ መረጃዎች ማለት ነው። ቀለበትም በዚያው ልክ ማለት ነው። አልቦ የሚታሰርበት ሁሉ አለ እግር ላይና ይሄ ሁሉ ውበትን ከመፈለግ ውጭ ከተደረገ እንዲያውም ሰደ ዘሪዓ ነው። በአሁኑ ሰዓት ባይደረግ ነው የሚሻለው። ምናልባት ቀለበት ችግር የለውም። ለወንዶች ከወርቅ ውጭ ቀለበትን ማድረግ ይቻላል፣ ችግር የለውም። ለሴቶች በወርቅ ማጌጥ ይቻላል። ያው ለባሎቻቸው ብቻ ነው። ያም ለውበት ችግር የለውም።
ነገር ግን አደጋን ይከላከልልኛል፣ እንደዚሁም ደግሞ ጥሩ ነገርን ያመጣልኛል ብሎ እምነት በማሳደር የሚደረገውን ነው አሁን እዚህ ትምህርታችን እንትን የሚለውና ይህንን ሁላችንም ልብ ማለት አለብን። እንደዚያ ከሆነ ያው የሽርክ ተግባር ነው ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ዙመር አንቀጽ 38 ላይ ራሱ ይወቅሳል ይህን የሚያደርጉ ሰዎችን። እስኪ ንገሩኝ፣ ማ ተድዑነ ሚን ዱኒላህ ቁል አፈረአይቱም ማ ተድዑነ ሚን ዱኒላህ፣ ከአላህ ውጭ የምትጠሯቸውን አካላቶች እስኪ ንገሩኝ። إن أرادني الله بضر፣ በእናንተ ላይ አላህ አደጋ ቢያስብ هل هن كاشفات ضره፣ የእሱን አደጋ የሚመልሱ ናቸውን? ይላል አላህ። እስኪ እነዚያ የምትጠሯቸው ያድኑናል ብላችሁ የምታስቧቸው አካላቶች አደጋ ይመልሱላችኋልን? ይላል። أو أرادني برحمة፣ ወይም በእኔ ላይ ረሕመትን ቢያስብና هل هن ممسكات رحمته፣ የእሱን ረሕመት የእሱን እዝነት ይመልሱታል ይይዙታልን ብለህ በላቸው እስኪ ያ ሙሐመድ እያለ ነው። ቁል ብለህ በላቸው ሐስቢ አላሁ ዐለይሂ፣ እኔ አላህ በቂ ነው በላቸው። የተወከሉል ሙተወኪሉን፣ እነዚያ የሚመኩ በእርሱ ይመካሉ ይላል አላህ። ወላሂ ሁሌም መመኪያሽ አላህ ሊሆን ይገባል። ከአላህ ምንም የሚያመልጥ ነገር የለም። እኛ የሽርክ ተግባር ፈጽመን አላህን እናስቆጠዋለን እንጂ ሁሉም ነገር ተፈጻሚነቱ በአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ስለዚህ ሁክሙ ይሄ ሐልቃ ማለትም ቀለበትም ይሁን አምባር፣ ይሄ እጆቻችን ላይ የምናስራቸው ክሮች የሽርክ ተግባራቶች حكم لبس الحلقة والخيط ونحو ذلك محرم فإن اعتقد لابسها أنها مؤثرة بنفسها دون الله فهو مشرك شركا أكبر። በራሷ ታድናለች፣ ተጽዕኖ ትፈጥራለች፣ እቺ ቀለበት ከአደጋ ትከላከላለች ብሎ የሚያስብ ከሆነ ትልቁ ሽርክ ውስጥ ይገባል ማለት ነው። مشرك شركا أكبر في توحيد الربوبية لأنه اعتقد وجود خالق مدبر مع الله تعالى عما يشركون تعالى الله عما يشركون። አላህ ስብሓነሁ ወተዓላ የሚፈጽመውን የሩቡብያ ስልጣን ሙደቢርነቱን ለሌላ አካል እየሰጠን ነው። እቺ ቀለበት ትፈጽምልኛለች፣ ታሳካልኛለች ምኞቴን ስንል ይሄ የአላህ የሩቡብያ ስልጣን ነው። አላህ ነው የሚፈጽመው ይሄንን መስጠት፣ መንሳት፣ መግደል፣ በህይወት ማቆየት፣ አደጋን ማምጣት፣ አደጋን መመለስ ይሄ አላህ ስብሓነሁ ወተዓላ የሩቡብያ ስልጣን እስከሆነ ድረስ ይሄን አሳልፎ መስጠት ደግሞ ለፍጡራን ትልቅ የሽርክ ተግባር ነውና ጥንቃቄ ያስፈልጋል ማለት ነው። በአጠቃላይ እንግዲህ ዛሬ በሀገራችን በዋናነት ተንሰራፍተው ያሉትን ሁለት ታላላቅ የሽርክ ተግባሮችን አይተናል ማለት ነው። ሁላችንም በተቻለ መጠን እነዚህን አስከፊ የሽርክ ተግባራቶችን መከላከልና ማስተማር ግድ ይለናል። አላህ በሰማነው የምንጠቀም አላህ ያድርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።